በእነዚህ አራት ነገሮች አትፈሩ። በህይወት ውስጥ ብዙ ነገር ያጋጥመናል። ታዲያ በምናልፍበት በዚህ የህይወት ጉዞ ውስጥ በማድረጋችን የምንፈራውና የምናፍርበት ነገሮች አሉ። ታዲያ በእነዚህ አራት ነገሮች ግን በፍጹም ልታፍሩ አይገባም። አልበርት አንስታይን ከህይወት ልምዱ ያካፈለንን ሀሳብ ቀጥሎ ባሉት ጥቂት ደቂቃዎች ከኔ ከመሪ ጋር አብረን እንመለከታለን። እንደ ሁልጊዜውም የሚጠቅማችሁ ነገር ነውና ቪዲዮውን እስከ መጨረሻው ተመልከቱት። በእነዚህ አራት ነገሮች አትፈሩ። አንደኛ፣ ጥያቄ በመጠየቃችሁ። አልበርት አንስታይን አንድ ጊዜ "እኔ የተለየ ችሎታ የለኝም፣ እኔ ያለኝ ላቅ ያለ የማወቅ ጉጉት ብቻ ነው" ሲል ተናግሮ ነበር። ታዲያ መጠየቅ ለጥሩ መረዳት፣ ለመማርና ለማወቅ እጅግ በጣም አስፈላጊ እንደሆነ ያምን ነበር። ስለዚህ በመጠየቃችሁ እንዳታፍሩ። ሁለተኛ፣ ስህተት በመስራታችሁ። አንስታይን ስህተት መስራት የህይወት አንዱ ክፍልና ተፈጥሯዊ እንደሆነ አስረግጦ ያምን ነበር። የእሱም የታወቀ አባባል "ስህተት ያልሰራ ሰው አዲስ ነገር ሞክሮ አያውቅም ማለት ነው" ብሎ የተናገረው ነው። ስለዚህ ሁልጊዜም አዲስ ታሪክ ለመጻፍ ስትነሱ ከገጾቹ መሃል የስህተት ምዕራፎቹን መተው ይኖርባችኋል። ስለዚህ ስህተት በመስራታችሁ እንዳታፍሩ። ሶስተኛ፣ ከሳጥን ውጪ ማሰብ። አንስታይን ፈጠራ ለዓለማችን እጅግ በጣም አስፈላጊ እንደሆነ ያምናል። ታዲያ ለዚህም በነፃነት የሚያስብ የተከፈተ አይምሮ እንዲኖረንና ልማዳዊና ከባህል አስተሳሰብ ወጥተን በነፃነት ለችግሮች መፍትሄ እንድንፈልግ ዘንድ ያበረታል። ወደፊትም ብዙ ፈጠራና መፍትሄ እንዲበዛ open minded ወይም በነፃነት የሚያስብ አእምሮ ሊፈጠር ይገባል። ስለዚህም ከሳጥን ውጪ ማሰብን አትፈሩ። አራተኛ፣ እርምጃ መውሰድ። አንስታይን በነገሮች ላይ ስለ ሀሳቦች ማሰብ ብቻ በቂ እንዳልሆነ ያምን ነበር። ስለዚህ ሀሳብን ወደ ተግባር፣ ወደ ተጨባጩ ዓለም ማምጣት ይገባናል። ስለዚህ እርምጃ መውሰድን አትፈሩ። ለእናንተ አንድ ቦነስ አለኝ። እስከዚህ ስለተከታተላችሁኝ። ከትላንት ተማሩ፣ ዛሬን ኑሩ፣ ነገ ተስፋ አድርጉ። እኔን ለማበረታታት ደግሞ ለብዙ ሰው እንዲደርስ like፣ share አድርጉ። እስካሁን ቤተሰብ ካልሆናችሁ ደግሞ ደግመን እንድንገናኝ subscribe ያድርጉኝ። ቻው፣ ወዳችኋለሁ።